ሁላችንም እናውቀዋለን እና ይሄ ለእኔ በጣም ነው የተለየብኝ። በጣም አንደኛ ልጆቼ በጣም ወደውታል። ሁለተኛ ደግሞ ቤተሰብ ለልጆቹ በጣም ጥሩና ንጹህ የሆነው ነገር መርጦ ይሰጣል አይደል? የተገረምኩበት ነገር ነው እኔ በግሌ። ምክንያቱም እንደ ወላጅ እንደ እናት እኔን ራሴን ሳስበው እውነት ልጆቼን ወደዚህ ልኬ አስተምራለሁ ወይ፣ ይሄን ነገር አስበዋለሁ ወይ ብዬ ለራሴ ቆም ብዬ ሳስብ አላደርገውም። እና የራሳችን በቃ ድክመታችንን ማንነታችንን በደንብ እንድንፈትሽ ብዙ ነገሮችን አይተናል።
ሰው ፊት ያፈረብኝን በሰማያት ባለው በአባቴ ፊት አፍርበታለሁ ስላለ የምናምንበት ክርስቶስን በማርክስ፣ በሌኒን፣ በማኦ፣ በኤንግልስ አልለውጠው።
ታላቁ መለከት መጽሔትን የሚታተምበት ቦታና የተለያዩ ለትምህርት መርጃ መሳሪያ የሚሆኑ ማለትም የኬጂ ትምህርት ቤቶች እና ለሌሎቹ መጽሐፍት የሚታተምበት ቦታ ላይ ነው።
ባለው ግን በእነሱ በቻሉት አቅም በእነሱ ልክ የተሰራ በጣም በርካታ ነገሮችን ሰርተዋል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ማኅፀነ ብኪ ባንታና እምኪ እዋቅ እም አቡኪ ማኅበረነ ዮም ድንግል ባርኪ።
ግማሹ በሞት ሄዷል። የቀደሙን አሉ። አንድ ቦታ ነው የምንቀበረው አለ ጼዴንያ ማርያም።
ይህን ነገር መናገር እንፈልጋለን፣ ግን እንደው በደንብ እንድታዩት እንፈልጋለን። ምክንያቱም አንዳንድ ጊዜ ቦታዎች እያመሳሰሉ እንትን የሚሸጡ ሰዎች አሉና
ሞትም ቢመጣ እንሞት፣ ነገር ግን ተዘጋጅተን መሄድ አለብን በሚል አንድ ላይ መቁረብ፣ አንድ ላይ መስገድ፣ ከዛ በኋላ እያደገ ሲመጣ ነው እንግዲህ።
የኔ ስም ሰናይ ነኝ እና I came here for ድቁና so I could become a deacon like my father, ቄስ ያዕቆብ አማረ።
አሁን ምን እየተማርክ ነው እዚህ? የት ደርሰሃል?
ሰላም ለኪ።
ትንሽ በል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ማኅፀነ ብኪ ባንታና እምኪ እዋቅ እም አቡኪ ማኅበረነ ዮም ድንግል ባርኪ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በበረከቱ ይዘከረነ፣ አመ ዳግም ምጽአቱ ኢያሳፍረነ፣ ለሰብሖተ ስሙ ያብቅዐነ፣ ወለኩቱ ያስራነ። እግዝእትነ ማርያም ድንግል ወላዲተ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ ቅዱስ ሥላሴ አሜን። ወስማሴ ስታቲ መግድ እስያሴ ቤቲ ማርያም ለዓለመ አሜን። ናኩተከ እግዚኦ ስብሐት ተምነከ።
አሁን ያለነው የተማሪዎች ማደሪያ ነው። ይሄ የአብነት ተማሪዎች ነው። አንደኛ ፎቅ ላይ፣ ሁለተኛ ፎቅ ላይ የሰባኪያን ወንጌል የሚገቡበት ነው። በየዶርም ውስጥ ስድስት ተማሪዎች ናቸው የሚገቡት። ይሄ እንግዲህ እንደምታዩት ስድስት ነው ስትቆጥሩትም፣ ይሄ ማደሪያቸው ነው ማለት ነው። ሕግ እዚህ ላይ ከጀርባ ይለጠፍላቸዋል። የጸሎት ስርዓቱን ምናምን በኋላ እነግራችኋለሁ። የተማሪዎቹን የመማር ማስተማር ሂደት ስርዓታቸውን፣ አመጋገባቸው ስለሚለይ እሱን ደግሞ ሰው ሁሉም ባሉበት ሰብሰብ አድርጌ እነግራችኋለሁ። የጠዋትና የማታ የጸሎት ስርዓታቸውን በሚመለከትም አንድ ላይ እነግራችኋለሁ።
በረቱ የተሰራው ማህበሩ የዚህን የከብት እርባታውን ስራ በስፋት ለማካሄድ አሜሪካን ውስጥ ከሚኖሩ የሃይማኖት ወገኖቻችን እርዳታ ተጠይቆ እነሱ በሰጡት ገንዘብ መነሻ ሆኖ ማሰልጠኛው ይሄ ግንባታው ከቆርቆሮ በስተቀር እና ከብረቱ በስተቀር ብሎኬቱ እና ከዚሁ በማህበሩ ግቢ ውስጥ ተመርቶ በስፋት እየተካሄደ ነው። ይሄ የከብቶቹ ግቢ የከብት እርባታው አሁን ይሄ በከፊል ተቆርጦ ነው እንጂ ወደዛ ቀጣይነት ያለው ነው። አሁን ያለንበት በረት እስከ 80 ከብቶች ሊይዝ በሚችል ደረጃ ነው ያለው። ይሄ ቀጣይ አሁን ከዚህ ከጀርባችሁ ከእናንተ ጀርባ ያለው ቀጣዩ የዚሁ አይነት በሁለት ፊታቸውን ወደ ግድግዳ አድርገው ፊታቸውን ወደዚህ አድርገው የሚኖርበት ቀጣይ የከብት እርባታ ማስፋፊያ የሚደረግ ነው።
ክቡራን ተመልካቾቻችን፣ አሁን ያለንበት ቦታ ማተሚያ ቤቱ ነው። ይህም ማተሚያ ቤት ታላቁ መለከት መጽሔትን የሚታተምበት ቦታና የተለያዩ ለትምህርት መርጃ መሳሪያ የሚሆኑ ማለትም የኬጂ ትምህርት ቤቶች እና ለሌሎቹ መጽሐፍት የሚታተምበት ቦታ ላይ ነው።
አሁን ብዙ ትምህርት ቤቶች አዲስ አበባ ከተማ ውስጥ ያሉ ትልልቅ የግል ትምህርት ቤቶች KG መጽሐፍ የሚፈልጉ በተለይ ከዚህ ከኛ ጋር ይጠቀማሉ። ወደፊት የዚህ የማተሚያ ቤት ዓላማ በእነዚህ የትምህርት መጽሐፍትና በመለከት ላይ ብቻ ተወስኖ እንዲቀር አይደለም። እግዚአብሔር ቢፈቅድ በልዩ ልዩ ቋንቋ የሚታተሙ የቤተ ክርስቲያን መጽሐፍት ስርዓተ ቅዳሴ ሊሆን ይችላል፣ ወንጌል ሊሆን ይችላል፣ ሌሎችም ቅዱሳት መጽሐፍት በሙሉ እዚሁ።
እሺ፣ እኔ ዲያቆን መክብብ ኃይለ ማርያም እባላለሁ። ወደዚህ ማህበር የመጣሁት በ1990 ዓመተ ምህረት ነው። ስልጠናው ሲጀመር በ1990 ሲጀመር ከነበሩ ደቀ መዛሙርቶች መካከል አንዱ ነኝ። ወደ 13 ገደማ ነን ካልረሳሁት እና መጨረሻ ድረስ በእኛ በሶስት ክረምት ነው፣ እንዳሁኑ 4 ወር እንደዚህ አልነበረም። በ3 ክረምት፣ በ3 ዓመት ክረምት ነው ተምረን የጨረስነው በመለስተኛ ዲፕሎማ ነገር ተብሎ። ከዛ ጊዜ ጀምሮ እዚህ ማህበሩን አገለግላለሁ። እዚህ ማህበሩ ማሰልጠኛው የአብይ ኮሚቴ ጥምር ኮሚቴ አለ፣ ከህብረተሰቡ፣ ከህዝብ፣ ከምእመናንና ከማህበሩ የተውጣጣ። እኔ ከማህበሩ ከተውጣጣ ውስጥ ሆኜ ማህበሩን አገለግላለሁ። በተወሰነ ጊዜ ለተወሰኑ አመታት የዚህ የማሰልጠኛ ተቋሙ ጸሐፊም ሆኜ አገልግያለሁ። ከዛ በስራ አጋጣሚ አልቻልኩም ነበረ። አሁን ላይ ግን እዚህ ጋር እዛ ምናልባት አይታችሁት ከሆነ ከብት እርባታ አለ። ያንን ከብት እርባታ የምመራው እኔ ነኝ። በድጋፍ የማደርገው technical የሆነ ማማከርም technical የሆኑ ድጋፎችም እያደረግን እንደ አንድ የገቢ ምንጭም ስለምናየው እሱን ነገር እሱን እንረዳለን። በርከት ያሉ አባቶች ናቸው። እንግዲህ መጀመሪያ ሲገቡ ሰባት አባወራዎች ናቸው እዚህ የምታዩቸው አንድ አይነት ሞዴል ያላቸው ቤት ውስጥ ገብተው የጀመሩት። በእንደዚህ መልኩ እንግዲህ ጀምሮት ያው በጋራ ሲኖሩ ስብከተ ወንጌልን ለማስፋፋት ነው። ያላቸውን ስጋዊም ሆነ መንፈሳዊ እውቀትም ሀብትም ገንዘብም ንብረትም፣ እዚህ የግል ንብረት የሚባል የለም። ማንኛውም ሰው ያገኘውን ለማህበሩ ይሰጣል። ማህበሩ ያስፈልጋል የተባለውን ለኪስ፣ ለትራንስፖርት እንደዚህ የሚል ነገር ይሰጣል። እንደዛ ነው። ማህበር ጥሎ ቢወጣ ይዞ የገባው ንብረት ምንም ይዞ የሚወጣው የለም። የማህበር ነው። ማህበር ቢፈርስ ወደፊት ለጠቅላይ ቤተ ክህነት በመተዳደሪያ ደንብ ጭምር የጸደቀ ነው። ወራሿ ቤተ ክርስቲያን ነች።
በሰው ፊት ያፈረብኝን በሰማያት ባለው በአባቴ ፊት አፍርበታለሁ ስላለ የምናምንበት ክርስቶስን በማርክስ፣ በሌኒን፣ በማኦ፣ በኤንግልስ አልለውጠውም። መመሪያችን ወንጌል ነው እንጂ ማርክሲዝም ሌኒዝም አይደለም። ከሁሉ በላይ አብዮቱ ትላላችሁ፣ ያ ለእናንተ ይሁን። እኛ ደግሞ ከሁሉ በፊት ስብከተ ወንጌል ነው የምንለው። ስለዚህ የክርስቶስን መንግስት በዚህ ዓለም እስካለን ድረስ እንመሰክራለን። በዚህ ምክንያት በሕይወታችን ላይ የሚመጣ ነገር ካለ መከራውን ለመቀበል ዝግጁ ነን በማለት ነው ህብረት ፈጥረን በየአብያተ ክርስቲያኑ በፈለገ ቦታ ወደ ምስክርነት ውስጥ የገባ ነው። ሞትም ቢመጣ እንሙት፣ ነገር ግን ተዘጋጅተን መሄድ አለብን በሚል አንድ ላይ መቁረብ፣ አንድ ላይ መስገድ፣ ከዛ በኋላ እያደገ ሲመጣ ነው እንግዲህ ቦታውን ተረክበን በፈቃዳችን አንድ ለመሆን ወስነን ጠቅላይ ቤተ ክህነትም እንዲያውቀው ሲኖዶስ እና ሌላም ዓለም እንዲያውቀው አድርገን ስራችንን መስራት ጀመር። ብዙ ሚዲያዎች ከውጭም ከምንም እንግለጻችሁ ብለው ይጠይቁን ነበረ። እኛ ስለ ራሳችን የምንናገረው ነገር የለም። አሁንም አንናገርም። እኛ የምናውቀው ደካሞች መሆናችንን፣ ግን በእምነታችን ክርስቲያኖች ነን። እምነታችንን መጠበቅ አለብን። ከሁሉ ፍቅር ስለሚበልጥ በህብረት እንኑር ነው። በሃይማኖት አንድ ይሆን በገንዘብ አንዱ መሆን አያቅተንም ብለን እነዚህ ከማርስ የመጡ ናቸው ወይ እያሉ ሲቀለድ ከማርስም አልመጣንም፣ በዚሁ ዓለም ነው ያለነውና ይሄን ኑሮ አባቶቻችን የቀደሙት ስርዓተ ማህበሩን የሐዋርያት ስርዓተ ማህበር ስለጀመሩ እኛ ያኛውን ህግም ቀርጸን በአንድነት መኖር ጀመር።
ዋናው ዓላማው ግን ስብከተ ወንጌልን ማስፋፋት ነው። ስብከተ ወንጌልን ለማስፋፋት በመለከት መጽሔት ተጀመረ። አንዳንድ የማህበሩ አባላት እዚህ ቅርብ ወደ ኦሮሚያ በአንዳንድ አገልግሎት ወጣ ብሎ ግን ሲያዩ እዚቹ ቅርብ የተዘጉ አብያተ ክርስቲያናት ቁጥራቸው በርከት ያለ በማየታቸው በመለከት መጽሔት የምናደርገው አገልግሎት በቂ አይደለም። ስለዚህ ምን ይደረግ ሲባል አይ ሰባኪያን ወንጌል ከገጠሪቱ ቤተክርስቲያን ከጠረፊቱና ከገጠሪቱ ቤተክርስቲያን እያመጣን ማሰልጠን አለብን በሚል የተወሰኑ የማህበሩ አባላት ሀሳቡ ተጀመረ። በዚያ መሰረት እዚህ ገብታችሁ ያያችሁት መዋለ ሕጻናት ውስጥ ነው። እኛ 3 ዓመት ክረምት እዛ መዋለ ሕጻናት በክረምት በበጋ መዋዕለ ሕፃናት የሚማሩ መደበኛው ትምህርት አለ። በክረምት ደግሞ እኛ እየመጣን በእንደዚህ መልኩ ነው ተጀምሮ እስካሁን እንግዲህ አሁን ወደ 2000 ምናምን ሰልጣኞች እስካሁን በዚህ በ20 ምናምን ዓመት ሰልጥነዋል። እንደዚህ ነው እንግዲህ ማህበሩ ጅማሩ።
እንኳን ወደዚህ መጣችሁ። ይሄ እንግዲህ የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የመመገቢያ አዳራሽ ነው። መርሃ ግብራችንን ስንጨርስ እናንተ ምሳ እዚህ ትጋበዛላችሁ። ከኔ ጀርባ የምታዩቸው ለዚህ ማህበር መመስረት ዋና አይነተኛ ምክንያት የሆኑ የቤተ ክርስቲያን ታላላቅ አባቶች ናቸው። ለዚህ ማህበር ብቻ ሳይሆን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአብነት የሚጠቀሱ ታላላቅ አባቶች ናቸው። ምናልባት እዛ መጀመሪያ ላይ የምታዩቸው ሊቀ ጳጳሱ አባ ወልደ ትንሳኤ ይባሉ የነበሩት ኋላ ብፁዕ አቡነ ዲዮስቆሮስ ወሊሶ አካባቢ ምእመናንን እያጠመቁ ብዙ ሕዝቦችን ወደ እምነት የመለሱ፣ በጥምቀት በተሰጣቸው ሀብተ ጸጋ ይፈውሱ የነበሩ ታላቅ አባት ናቸው። መጀመሪያ ላይ ያሉት። ቀጥለው ያሉት ቆሞስ አባ ገብረስላሴ ተድላ፣ እንዲሁ እኒህም ታላቅ አባት በዘመነ ኃይለ ሥላሴ ከዛም በኋላ በደርግ ስርዓተ መንግስት ጊዜ እንዲሁ በደብረ ሊባኖስ፣ በዋልድባ፣ በተለያዩ ቦታዎች ቤተ ክርስቲያንን ትምህርት ሲያስተምሩ የነበሩ ታላቅ አባትና በተለይም የሃይማኖት ትምህርት በማስተማራቸው በሶሻሊዝሙ ስርዓት ጊዜ፣ በደርግ ስርዓተ መንግስት ጊዜ እስር ሁሉ ገጥሟቸው ብዙ ለረጅም ዘመን የታሰሩ አባት ናቸው። ታላቅ መንፈሳዊ ተጋድሎ የሚጋደሉ አባት ነበሩ። ቀጥለው ያሉት አባ ባህታዊ ገብረ ጊዮርጊስ፣ እሳቸውም በደርግ ዘመን በጊዮርጊስ ቤተ ክርስቲያን የወንጌል ትምህርት ያስተምሩ የነበሩ ባህታዊ ናቸው። ቀጥሎ ያሉትም አባ ጴጥሮስ ይባላሉ። እንዲሁ በመላው ኢትዮጵያ እየተዘዋወሩ ሲያስተምሩ የነበሩ ናቸው። አባ ይትባረክ በበዓታ፣ ሊቀ ጉባኤ አባ በራ በቀለ ምናልባት በቤተ ክርስቲያናችን ሰበካ ጉባኤ ከተቋቋመበት ከብፁዕ አቡነ ቴዎፍሎስ ዘመነ መንግስት ማነው የፕትርክና ጊዜ ጀምሮ ሰበካ ጉባኤን አቋቁመው የመምሪያ ኃላፊ ሆነው almost ወደ 40 ዓመት፣ 35 ዓመት በላይ የመምሪያ ኃላፊ ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያገለገሉ ታላቅ አባት ናቸው። እረፍታቸውም እዚህ ግቢ ነው። መጥተው በጸሎት የተወሰነ ዓመት በደዌ ተሰቃይተው ነበር። ይህንን እዚሁ አሳልፈው ጽርሐ ጽዮን ውሰዱ ብለው ቤተ ክህነት ግቢ ነበር የሚኖሩት። የመጨረሻ እረፍተ ዘመናቸው ሲደርስ እዚህ መጥተው ይህንን የማሰልጠኛ ተቋም እንዲከፈት ምክንያት የሆኑ አባት እሳቸው ናቸው። ፈቃዱን ከማግኘት ጀምሮ ስርዓተ ትምህርት አዘጋጅተው ጽፈው በእጃቸው አሁን እሳቸው ያዘጋጁት ስርዓተ ትምህርት አለ የሚሰጥ በማሰልጠኛው እሳቸው የጻፉት መጽሐፍና እኒህ ታላላቅ የቤተ ክርስቲያን አባቶች ናቸው። አባ ገብረ ሚካኤል ምክረ አበው አባል የነበሩ ናቸው። ባህታዊ ላቀው አዴሳ ይሄ የምታዩት በተምሮ ማስተማር ምስካየ ኅዙናን መድኃኔዓለም የነበረ፣ ኢየሩሳሌም ገዳም በጸሐፊነት ሄዶ ያገለገለ ከ3 ዓመት በላይ ታላቅ ወንድም ነው። እሱም አረፍቱ እዚሁ ግቢ ውስጥ ነው። እዚሁ ጽርሐ ጽዮን አቡነ ተክለ ሃይማኖት ቤተ ክርስቲያን የአረፍት ዘመኑ ሲደርስ ለ2 ዓመት ሱባኤ ዘግቶ እዚሁ ያረፈ ወንድማችን ነው። ታላቅ ወንድም ነው። እንግዲህ ከላይ ያሉት እንዲሁ እናታችን ተባባሪ እናት ወይዘሮ ደስታ ገለልቻ ይባላሉ። እዚሁ ቶታል ካሳንቺስ ባለቤት ነበሩ። ይሄ ወንድማችን ግርማ ከበደ አዛለች ዋሜ። ግርማ ከበደ እንግዲህ ብዙ ሰዎች ያውቁታል። የተምሮ ማስተማር አባል የነበረ፣ የስብከተ ወንጌል ስራ የሚሰራ፣ የ mortgage ባል አባል የነበረ ነው። ወንጌልን በማስተማር ለዚህ ማሰልጠኛ መታሰቢያነቱ ለነ ግርማ ከበደ እንዲሆን ብሎ ነው ማህበሩ የወሰነው። ለወንጌል አገልግሎት ሕይወታቸውን የሰው ታላላቅ ወንድሞች ናቸው። አዛለች ዋሜ የአማኑኤል ሰንበት ትምህርት ቤት አባል የነበረ፣ ዲያቆን ረዳውቤ በሩፋኤል በሲዳሞ ብዙ የመንፈሳዊ አገልግሎቶችን የፈጸመ፣ ሰንበት ትምህርት ቤቶችን ያቋቋመ ነው። ወይዘሮ ስራነሽ መላኩ የመድኃኒት ዘዋለ የመለከት ምክትል አዘጋጅ እናት ነች። የዚሁ የማህበሩ አባል። አቶ የሽጥላ ገብረሃና ማህበሩ ከተጀመረ ጀምሮ በቦርድ ሰብሳቢነት በስራ አስኪያጅነት ይሰራ የነበረ ታላቅ ወንድም ነው። ወይዘሮ ትዬ ጸጋዬ፣ አጸደ ማርያም፣ ስምረት ተክለ ሃይማኖት፣ አስካለ ማርያም፣ ገብረ መድህን እነዚህ በአሁኑ ሰዓት በሕይወት የሌሉ ናቸው። ከላይ ያሉት መስራች አባቶች ናቸው። ለማህበሩ መስራች የሚባሉ ታላላቅ አባቶች እነዚህ ናቸው። እንግዲህ በፈቃደ እግዚአብሔር ቢሆንም ማህበሩ የተመሰረተው ግን በምክረ ሀሳብ በአስተያየት እንዲህ ቢደረግ የሚል ሀሳብ በመስጠት እዛ የምታዩዋቸው ብፁዕ አቡነ ቀውስጦስም እንዲሁ የማህበሩ መስራች ከሚባሉ የመጀመሪያ አባቶች ውስጥ አንዱ ናቸው። ሊቀ ጳጳስ ከመሆናቸው በፊት የደብረ አሚን ተክለ ሃይማኖት አስተዳዳሪ ሆነው ከፍተኛ ስራ ለምስረታው አስተዋጽኦ ያደረጉ ናቸው። እንግዲህ ይሄ ቤት ቀደም ሲል ጸሎት የምናደርግበት ነው። እንደምታዩት መጋረጃ አለው። ቤተሰቡ ቀን ስራ ውሎ በተለያየ ቦታ ተሰማርቶ ይውላል። ማለት እዚሁ ማህበሩ ግቢ ውስጥ የሚሰሩ ሰዎች አሉ። ውጭ ወጥተው ሰርተው የሚመለሱ ሰዎች አሉ። ማታ ቤተሰቡ ተሰብስቦ ሲመለስ ከምሽቱ 1 ሰዓት አካባቢ ጸሎት አለ። ሁልጊዜም ዘወትር ጸሎት አለ። ይሄ መጋረጃ ተገልጦ እዚህ ጸሎት ይደረጋል።
ልክ ጸሎቱን እስከ ምሽቱ 1 ሰዓት ተኩል ድረስ አካባቢ ይጠናቀቃል። ምህላ አለ፣ የዘወትር ጸሎት አመሮቶች ይነበባሉ። ከዛ በኋላ ተዘግቶ እንደገና ቤተሰቡ እዚሁ መጋረጃ ተዘግቶ ጸሎት ካባረግን በኋላ ምግባችንን እዚሁ ተመግበን ከዛ ወደ የመኝታ ቤታችን እንሄዳለን ማለት ነው። እንግዲህ ይሄ የጋራ ማዕድ የምንመገብበት የአንድነት ኑሮ አዳራሽ ነው። ከተወሰነ ጊዜ በኋላ ነው ሊቃነ ጳጳሳት አባቶችም እየመጡ እንደዚሁ ነበር የሚያደርጉት። ኋላ ግን ለምን ይህን የመሰለ ሰፊ ግቢ ያላችሁ ለምን አንድ ቤተክርስቲያን አይሰራም ብለው በተለይ መጨረሻ ላይ ብፁዕ አቡነ እስጢፋኖስ ስራ አስኪያጅ በነበሩ ጊዜ የግድ እዚህ ግቢ ለሰልጣኞችም ስለሚጠቅም አንድ ቤተክርስቲያን መስራት አለባችሁ ብለው ወሰኑ። ያው የነበረንን site plan አስቀይረን ጽርሐ ጽዮን አቡነ ተክለ ሃይማኖትን አስገባን ማለት ነው። ማህበሩ ነው ጽላቱንም አስመጥቶ ያስተለው። ብፁዕ አባታችን አቡነ ቀውስጦስ ደግሞ የልደታን ጽላት ሰጡን። እኔ ጋር አለች ልጆች ቤተክርስቲያን ከሰራችሁ ይሄን ጽላት እሰጣችኋለሁ ብለው ሰጡን። ይሄ ቤተክርስቲያን ተሰራ። ከዛ በኋላ ያው ለህዝብም አገልግሎት እየሰጠ ይገኛል በአሁኑ ሰዓትና መሰረቱ ግን ያው ለማህበሩ ተብሎ የተሰራ ቤተክርስቲያን መሆኑ መታወቅ አለበት።
የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን የተመሰረተው በመቃኞ በ1996 ዓመተ ምህረት ነው። የተመሰረተበትም ምክንያት ሊቀ ጉባኤ አባ በራ በቀለ ይህንን የማሰልጠኛውን እንቅስቃሴ አይተው በጠቅላይ ቤተ ክህነት ለአስተዳደር ጉባኤ ማመልከቻችንን አቅርበው ፈቃድ ከተሰጠን በኋላ አንድ ማሰልጠኛ በቤተ ክርስቲያን ስም ከተመሰረተ ሰልጣኞች አገልግሎትን የሚለማመዱበት፣ ስብከትን የሚለማመዱበት ቤተክርስቲያን ያስፈልጋልና በዚህ ቦታ ቤተክርስቲያን ሊቋቋም ይገባል ብለው በወቅቱ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት የጅማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስ በሰጡት መመሪያ መሰረት ተመስርቶ በመቃኞ ከቆየ በኋላ በ2007 ዓመተ ምህረት ተመርቆ ለሕዝብ አገልግሎት ለሰልጣኞችም አገልግሎት እየሰጠ ያለ ነው። እዚህ አባላቱም በፊት በአዳራሽ ነበር የቤተክርስቲያን ጸይዴንያ ማርያም ሰበካ ጉባኤ ሆነው ይገለገሉ የነበሩት። ነገር ግን እዚሁ የጠዋትም ጸሎት እንዲካሄድ ተደርጎ እስካሁን ድረስ እንግዲህ ሰልጣኞችም ልምድ እየወሰዱበት ህብረተሰቡም የአካባቢው እየተጠቀመበት ይገኛል።
ሰልጣኞች ይጠቀሙበታል፣ ኪዳን ያደርሱበታል፣ ቅዳሴ ይለማመዱበታል፣ ማታ ደግሞ የሰርክ ጉባኤ ይሰብኩበታል። እና እንግዲህ ባጭሩ ይሄን ይመስላል ማለት ነው።
ብዙ ችግር አለ። ያን ሁሉ በመቋቋም እግዚአብሔርን በማመን ኖረናል እና የሚጸጽተን ነገር ወደኋላ የለም። ሰው እንግዲህ አብሮ ሲኖር ስህተትም ሊኖር ይችላል፣ አለመግባባት ሊኖር ይችላል። በሀሳብ ፍጹማን አይደለንም። ያኛውን ምክረ አበው አለን፣ በምክረ አበው እንመከራለን። መማክርትም ነበረን፣ በዛም እንመከራለን። በአመራር መገብት አለ፣ ይመራል እና ይሄን ነገር ደግሞ እውቅና እንዲያገኝ በሕግም በቤተ ክርስቲያንም እንዲመሰረት ተደርጓል። ግማሹ በሞት ሄዷል፣ የቀደሙን አሉ። አንድ ቦታ ነው የምንቀበረው አለ ጼዴንያ ማርያም። ማረፊያችንም አንድ ቦታ ነው። በዚህም ዓለም በአንድነት እንኖራለን። መንፈሳዊ ቅናት ያለው ይስራ፣ አለቀ። አይ አይሆንም ካለ እንግዲህ የራሱ ፋንታ ነው። እያንዳንዱ እኛ ማሳወቅን።
እንግዲህ እንደምታዩት ጽዮን ኦቾሎኒ ቅቤ ከ1992 ጀምሮ በጥራት ከምግብ ከ FDA፣ ከምግብና መድኃኒት፣ ከኢትዮጵያ ምግብና መድኃኒት ሰርቲፊኬት ተሰጥቶት፣ ከኢትዮጵያ ተስማሚነትና ምዘና ድርጅት የደረጃ ምልክት ተሰጥቶት በኢትዮጵያ ስታንዳርድ የሚመረት ነው። ጥራቱን በጠበቀ መልኩ ማለት ነው።
ቤት ውስጥ እንግዲህ የማስቸገረው እኔ ነኝ። በዳቦም በአትክልትም እጅግ በጣም የሚጣፍጥ ስለሆነ ከዚህ ሎዝ ስጭኝ እያልኩ የምጨቀጭቀው እኔ ነኝ አይደል?
የልጆቹ የሚጨርሰው እሱ ነው። እንግዲህ በሆነ ወቅት ላይ እዚህ ቦታ መጣሁኝ። እግዚአብሔር ይመስገን በድጋሚ እግዚአብሔር ፈቅዶ ዛሬም እዚህ መጥቻለሁኝ። እንደመጣ በጣም የተገረምኩበትና አንዱ ካየሁት ነገር በጣም የተገረምኩበት ይህን ምርት ነበርና እንግዲህ ብዙዎቻችን ከሱቅ ላይ ገዝተን ስንጠቀም የምናየው የተለያየ እንግዲህ እንደየስሙ እንደየብራንዱ የተለያየ የምንወደው የምናጣጥመው የኦቾሎኒ በዳቦ እንግዲህ ሁላችንም እናውቀዋለን እና ይሄ ለእኔ በጣም ነው የተለየብኝ። በጣም አንደኛ ልጆቼ በጣም ወደውታል።
ሁለተኛ ደግሞ ቤተሰብ ለልጆቹ በጣም ጥሩና ንጹህ የሆነው ነገር መርጦ ይሰጣል አይደለ? ይሄ ደግሞ እጅግ በጣም ለጤና ተስማሚ፣ ልጆቼ በጣም የወደዱት። የሚገርማችሁ ከስር እስከታች አንድ አይነት ነገር ነው። አንዳንድ ጊዜ መሀል ላይ ከታች ከላይ ለስላሳ ሆኖ ከታች የሆነ ድንጋይ ሆኖ ዳቦ ላይ እንዳንቀባው ያስቸግረናል። ይሄ ግን ከመጀመሪያው ጀምሮ እስከ መጨረሻ ድረስ እስኪያልቅ ድረስ በማንኪያ እየዋጠጠ ላይ ላዩን ልጆቹ ይበላሉ፣ ታች ታቹን ይዋጠጣል። እና እውነት ለመናገር ያየሁትን ለመመስከር በመታደሌ በጣም ደስተኛ ነኝ። የእውነት ከልቤ ነው የምናገረው። እጅግ በጣም ንጹህ የሆነ ተስማሚ የሆነ ልጆች በደንብ ካዋቂ ልጅም ወጣትም አዛውንትም ሁሉም በእድሜ ክልል ላይ ያለ ሰው ወዶት የሚበላው የኦቾሎኒ አይነት ነው። ከዛም ደግሞ አልፎ ከዚህ ወስዶ መጠቀም የእውነት በረከት ነው። ከዚህ በረከት ራሱ መሳተፍ አንዱ ትልቁ ነገር ነውና እንደዚህ አይነት ነገሮችን ከዚህ ገዝተን ስንወስድ በረከት እናገኛለን። በጣም ደስ ይላል።
አዎ እንግዲህ ሙሉውን ነገር ገልጸዋለች። አንዱም ምንድነው የተለያየ size ነው ያላቸው። ሰው እንደ ፍላጎቱ እንደ ምርጫው የሚወስድበት ጥራቱን የጠበቀ የማያስወቅስ በጣም ከመመገብም ባሻገር እውነትም ለፈውስም ይሆናልና ስለዚህ ይህንን አጋጣሚ እኛ ተጠቅመናል። ለልጆቻችንም ለወዳጅ ዘመዶቻችን ሰጥተናል። ስለዚህ ይህንን ደግሞ መውሰድ የሚፈልጉ ሰዎች በነገራችን ላይ በቀላሉ የሚፈልጉበት አድራሻ ወይም መናገር ብቻ ነው መደወል፣ እዚህ ቦታ ላይ አምጡልን ካላችሁ በትክክል ያደርሱላችኋልና ይህን ነገር መናገር እንፈልጋለን። ግን እንደው በደንብ እንድታዩት እንፈልጋለን። ምክንያቱም አንዳንድ ጊዜ ቦታዎች እያመሳሰሉ እንትን የሚሸጡ ሰዎች አሉና በደንብ አይታችሁ ከዚህ እንደሆነ ከጽዮን ኦቾሎኒ እንደሆነ በደንብ አረጋግጣችሁ እንድትወስዱ እንድትጠቀሙ እንፈልጋለን እንላለን። አመሰግናለሁ።
በቤታችን ሆኖ መምጣቱ ደግሞ አንዱ ትልቁ ነገር ነው። እዚህ መጥቼ ብቻ አይደለም መግዛት ያለብኝ። እኔ ስጨርስ እዚህ ምደውልለት ሰው አለ ከፊት ለፊቴ ይታየኛል። እደውላለሁኝና ያላችሁበት ቦታ አቅራቢያ ቦታ ላይ ያደርጉላችኋል። ከዛ ቦታ ላይ ሄዳችሁ እናንተ መውሰድ ትችላላችሁ። የግድ እዚህ ቦታ ብቻ መምጣት አይጠበቅባችሁም ማለት ነው።
ሌላው ዋጋው እጅግ እጅግ በጣም ተመጣጣኝ የማያሳምን ማለት ነው። በእውነት ከሌላ ቦታ ላይ እጅግ በጣም በጣም ባነሰ ዋጋ ነው እየተሸጠ ያለው። ለበረከትም ስለሆነ ግዙ እንላለን።
ስሜ ዳኛቸው ካሳ ይባላል። የጸራ ጽዮን አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። እሺ፣ ትምህርት ቤቱ የተቋቋመው ያው 1986 ዓመተ ምህረት ነው። በዚህ በቡራዩ ክፍለ ከተማ ነባር ከሚባሉ ትምህርት ቤቶች ግንባር ቀደሙ ነው። የአካባቢው ማህበረሰብ በጣም በአነስተኛ ዋጋ እያገለገለ ያለ ትምህርት ቤት ነው። እስካሁን ባስፈተናቸው የክልል አቀፍ ፈተናዎችን ሁሉንም እያሳለፈ ያለ ነባር ትምህርት ቤት ነው ማለት ነው። በዘንድሮ ዓመትም ከ400 በላይ የሚሆኑ ተማሪዎችን ተቀብሎ እያስተማረ ያለ ትምህርት ቤት ነው ማለት ነውና በሁለቱም ቋንቋ በአማርኛም በአፋን ኦሮሞ የአካባቢው ማህበረሰብ ያው በኦሮምኛም እንዲማሩለት ስለሚፈልግ በአፋን ኦሮሞም ጭምር እያስተማረ ያለ ትምህርት ቤት መሆኑን ለመግለጽ እወዳለሁ። ከ70 በላይ የሚደርሱ የበጎ አድራጎት ተማሪዎች አሉን፣ በነፃ የሚማሩ ማለት ነው። በነፃ ብቻ ሳይሆን ዩኒፎርምም ትምህርት ቤቱ ችሏቸው፣ የደብተር መጽሐፍ የሚያስፈልጋቸውን ግብአት በአጠቃላይ ችሏቸው እያስተማረ ያለ ከ70 በላይ ተማሪዎች አሉን። በዘንድሮ ዓመት ነው 70 እያልኩ ያለሁት እንጂ ከበፊት ጀምሮ ደግሞ ኮሌጅ፣ ዩኒቨርሲቲ እስከሚደርሱ ድረስ የትራንስፖርትም ጭምር እያገዛቸው እስከዛ የሚማሩበትንም እየሸፈነላቸው ማህበሩ እያስተማራቸው ይገኛል ማለት ነው።
ባየነው ነገር በጎበኘነው ነገር እጅግ በጣም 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 የተደሰት ነው። ሁላችንም እንግዲህ ለራሳችን ጥያቄ እንዲሆንብን ያደረገን ነገር ነው። እዚህ እንግዲህ ወደ ኋላ መለስ ብለን ሐዋርያትን እንድናስታውስ የሚያደርገን በአንድ የሚኖሩ ናቸውና ሀብት ንብረታቸውን ዓለማዊ ነገራቸውን በሙሉ ጥለው እዚህ ያለምንም ነገር በባዶ የሚኖሩ በጸጋ በበረከት የሚኖሩ ናቸውና በጣም በጣም እጅግ በጣም ነው ያስቀናኝ። ሌላው ደግሞ ህጻናቶችን አይተን ነበረ። እንግዲህ እኛ ልጆቻችንን እኛም ትልልቆችም ወደ ውጭ ወጥተን መኖር መማር እንመኛለን ብዙ ጊዜና እንግዲህ ህጻናቶች እዚህ መጥተው በቤተ ክርስቲያን ታንጸው ሃይማኖታዊ ነገርን በደንብ አውቀው እንዲያድጉ ማድረግ ደግሞ በጣም ትልቁ ነገርና የተገረምኩበት ነገር ነው እኔ በግሌ። ምክንያቱም እንደ ወላጅ እንደ እናት እኔን ራሴን ሳስበው እውነት ልጆቼን ወደዚህ ልኬ አስተምራለሁ ወይ፣ ይሄን ነገር አስበዋለሁ ወይ ብዬ ለራሴ ቆም ብዬ ሳስብ አላደርገውም እና የራሳችን በቃ ድክመታችንን ማንነታችንን በደንብ እንድንፈትሽ ብዙ ነገሮችን አይተናል።
አዎ እንግዲህ ልጆቻችን እንዳልሽው ወደ ሰለጠነው ዓለም ነው መላክ የምንፈልገው እንጂ ከሰለጠነው ዓለም ወደዚህኛው አምጥተን የቤተ ትምህርትን እንደ ቤተ ክርስቲያን ትምህርት እንዲማሩ ወይም ሃይማኖታዊ ትምህርት እንዲማሩ የምናደርግ ስንቶቻችንን ጥያቄ ነው። በጣም የሚገርም ነው። ከዛ ባሻገር ይህ አንድነት መኖሪያ ቦታ ላይ በጣም የሚገረመኝ ምንድን ነው፣ ልመናን አይወደውም፣ ልመናን አይፈልጉትም። ምክንያቱም እንዳየነው እንደጎበኘ ነው እንደዚሁም ጽዮን ሎዛ አለ፣ ኦቾሎኒ ማለት ነው። ህትመት ቤቶች አሉ፣ ራሳቸውን በራሳቸው የሚያስተዳድሩበት ማለት ነው። የከብት እርባታም አለ እና ይህንን ስናይ በጣም ደስ የሚል ይበል የሚያስብል ብርታታቸውን ጥንካሬያቸውን እንድናደንቅ ያደርጋል። ከዛ ባሻገር ግን ብዙ የሚቀሩ ነገሮችን ተመልክተናል። ምክንያቱም ቦታው ሰፊ ነው፣ በጣም ትልቅ ነው። እንደ ትልቅነቱ ግን በደንብ ቢጠቀሙበት ወይም ደግሞ በደንብ አገልግሎት የሚሰጥበትን ነገር ቢያመቻቹበት መልካም ነው ብዬ አስባለሁ። አንዱ ይህ እንዲህ አይነት ቦታዎች ሲኖሩ መደጋገፍ፣ መተጋገዝ ቢኖርና የተሻለ ነገር ማድረግ የሚቻልበትን መንገድ ወይም የተሻለ መንገድ የሚኖሩ አቅጣጫ ቢታይ ጥሩ ነው ብዬ አስባለሁ። ባለው ግን በእነሱ በቻሉት አቅም በእነሱ ልክ የተሰራ በጣም በርካታ ነገሮችን ሰርተዋል። ከዛ ባሻገር እንግዲህ ሁላችንንም የሚያፋጀን የቋንቋ ጉዳይ ነው። የቋንቋ እንግዲህ በዚህ መሰበክ አለበት፣ በዚህ መደረግ አለበት፣ እንዲህ መደረግ አለበት እየተባባለ ብዙዎቻችን ጥግ ጥግ ይዘናል። ነገር ግን በሚገርም ሁኔታ እንግዲህ ለ20 ዓመታት ያህል ወደ 20 30 ዓመታት ያህል በአፍ መፍቻ ቋንቋ እዚህ ወንጌልን ተምረው በደንብ ሰልጥነው ሄደው የተወለዱበት ቦታ ላይ ቤተሰቦቻቸውን ማህበረሰቡን እንዲያገለግሉ ወንጌል እንዲሰብኩ እዚህ ትምህርት ይሰጣል። ስለዚህ የአብነት ትምህርትም አለ፣ የድቁና ትምህርትም አለ። ስለዚህ ብዙ ነገሮችን እዚህ የሚሰጥበት ነገር ነውና ደግሞ ከተለያየ ቦታ ላይ ከተለያየ ስፍራ እንደውም ከኬላ ጭምር ማለት ነው አልፎም ተርፎም ከኢትዮጵያ ውጪ ኬንያና ከሌላ ሀገር መጥተው እዚህ ስልጠና ወስደው ሄደው የቤተክርስቲያን ትምህርት በደንብ የሚሰብኩ ወይም ወንጌልን በደንብ የሚሰብኩ ብዙ ሰዎችን አፍርተዋል። እንግዲህ እንደተነገረን ከ2000 በላይ የሚሆኑ ወንጌል ሰባኪያኖችን እንግዲህ አስተምረዋል። ስለዚህ እኛ ይሄንን ነገር ላይ ሰው ላይ መስራት መቻል አለብን እና ይሄንን የሚመለከት ሰዎች ካሉ እነዚህን ሰዎች በተለያየ መልኩ ልንደግፋቸው ይገባል ማለት እንወዳለን።
አዎ እንግዲህ እንደዚህ አይነት ነገር ስናስብ ስንመለከት መጀመሪያ ሰው ይቀድማል አይደለ? ለምንም ነገር። ስለዚህ ሰዎችን መምህር ያስፈልጋል ለአንድ ቤተክርስቲያን። እንግዲህ እነዚህን ተማሪዎች አብቅቶ ወደ ተለያየ ቦታ ሄደው ሃይማኖታቸውን በደንብ እንዲሰብኩ ማድረግ ትልቁ ነገር ነው። ስለዚህ ማንነታቸውን በደንብ እንዲያውቁ፣ ኢትዮጵያዊነታቸውን፣ ሃይማኖታቸውን በደንብ ታንጸው አውቀው እንዲሄዱ ያደርጋሉና እዚህ ሲመጡ ሕክምናቸው ይሟላል፣ ቁሳቁሳቸው ይሟላል፣ ማረፊያቸው ይሟላል፣ ብዙ ነገር ተሟልቶላቸው ነውና ተጠምቆም ሄዷል።
እዚህም ተጠምቆም ሄዷል።
ግን እነዚህ ነገሮች በሙሉ ሲደረጉ ደግሞ ወጪ ነው። ብዙ ብዙ ወጪዎች አሉና እንግዲህ የጽዮን የሚል ኦቾሎኒ አለ። እሱን በመግዛትም መርዳት እንችላለን። ይህን እንግዲህ ኦቾሎኒ በተለያየ ቦታ ላይ በሚቀርባችሁ ቦታ ላይ በምትመለከቱ ስልክ ቁጥር እንግዲህ እየደወላችሁ አቅራቢያ ቦታ ላይ እየተገናኙ መውሰድ ይችላሉ። እኛ ስለቀመስነው መመስከር እንችላለን። ኦቾሎኒውን በጣም ቆንጆ የሆነ ኦቾሎኒ ነው። ከዛም በተረፈ ደግሞ ከዚህ ስትገዙ ምን ታገኙበታላችሁ? በረከት፣ በቃ መባረክን ታገኙበታላችሁና ለጤናም ተስማሚ ነው። ምንም አይነት ሌላ አይነት ግብአት የማይጠቀሙበት፣ ምክንያቱም እዚህ ቤተክርስቲያናዊ ሃይማኖታዊ ነገር ያለበት ነውና ምንም አይነት ሌላ መጥፎ ነገሮች ሳይጨመሩ ጥራቱን በጠበቀ መልኩ ቀርቦ ለሕዝቡ የሚሳተፍበትና የሚጠቀምበትን ነገር እያመቻቹ ይገኛሉና ይህን በመግዛትም መርዳት ማገዝ ይችላሉ ማለት ነው።
እስካሁን ድረስ ይሄ ማህበር ብዙ በህዝብ ዘንድ የሚታወቅ ማህበር አይደለም። ያው የሚሰራው አነስተኛ ነገር ቢኖርም በቤተ ክርስቲያን ደረጃ በህዝብ ዘንድ ይፋ ወጥቶ የሚታወቅ በሚዲያ ብዙ የሚታወቅ አይደለም። ያም የሆነበት የራሱ ምክንያት አለው። ነገር ግን በቅርቡ እዚህ የምንሰራው አንድ ግዙፍ ስራ አለ። የሰባክያንን የማሰልጠን ስራ ስለምንሰራ ይሄ ነገር የግድ ምእመናን ሊያውቁትና የሚሰሩትም ምእመናን ስለሆኑ አውቀውት የበለጠ ሊደግፉት ሊያግዙት ማህበሩ የሚሰራውን ስራ እንዲደግፉት ቢያንስ በተወሰነ ደረጃ ይህንን ለማስተዋወቅ ነው ዛሬ የፈለግነው። የምንሰራው ስራ ሰው አውቆት እገዛ እንዲያደርግ ለማድረግ ነው የሚዲያ አገልግሎት የፈለግነው።